ኢየሱስ ጌታ ነው። የእግዚአብሔርን ቃል የማካፍልበትን ክፍል ትንቢተ ዳንኤል ምዕራፍ 6 ሁላችንም እናወጣለን። ትንቢተ ዳንኤል ምዕራፍ 6 እናወጣለን። በጌታ በኢየሱስ ክርስቶስ ስም አነበዋለሁ። ዳርዮስም በመንግስቱ ሁሉ ዘንድ እንዲሆኑ 120 መሳፍንት በመንግስቱ ላይ ይሾም ዘንድ ወደደ። መሳፍንቱም ሂሳቡን ያመጡላቸው ዘንድ ንጉሡ እንዳይጎዳ ሦስት አለቆች በላያቸው አደረገ። ከእነርሱም አንደኛው ዳንኤል ነበረ። ዳንኤልም መልካም መንፈስ ስላለው ከአለቆችና ከመሳፍንት በለጠ። ንጉሥም በመንግስቱ ሁሉ ላይ ይሾመው ዘንድ አሰበ። የዚያን ጊዜም አለቆችና መሳፍንቱ ስለ መንግስቱ በዳንኤል ላይ ሰበብ ይፈልጉ ነበረ። ነገር ግን የታመነ ነበርና ስህተትና በደልም አልተገኘበትምና በእርሱ ላይ ሰበብና በደል ያገኙበት ዘንድ አልቻሉም። እነዚህ ሰዎች ከአምላኩ ሕግ በቀር በዚህ በዳንኤል ላይ ሌላ ሰበብ አናገኝበትም አሉ። የዚያን ጊዜም አለቆችና መሳፍንቱ ወደ ንጉሡ ተሰብስበው እንዲህ አሉት፣ ንጉሥ ዳርዮስ ሆይ 1000 ዓመት ንገስ። የመንግስቱ አለቆች ሁሉ፣ ሹማምንቶችና መሳፍንት፣ አማካሪዎች፣ አዛዦች ንጉሥ ሆይ ካንተ በቀር ማንም እስከ 30 ቀን ድረስ ልመና ከአምላክ ወይም ከሰው ቢለምን በአንበሶች ጉድጓድ ውስጥ ይጣል የሚል የንጉሥ ሕግና ብርቱ ትእዛዝ ይወጣ ዘንድ ተማከሩ። አሁንም ንጉሥ ሆይ እንደማይለወጠው እንደ ሜዶና እንደ ፋርስ ሕግ እንዳይለወጥ ትእዛዙን አጽና፣ ጽሕፈቱንም ጻፍ። ንጉሥም ዳርዮስ ጽሕፈቱን ትእዛዙን ጻፈ። ዳንኤል ጽሕፈቱን እንደተጻፈ ባወቀ ጊዜ ወደ ቤቱ ገባ። የእልፍኙንም መስኮቶች ወደ ኢየሩሳሌም አንጻር ተከፍተው ነበርና ቀድሞ ያደርግ እንደነበረው በየዕለቱ ሦስት ጊዜ በጉልበቱ ተንበርክኮ በአምላኩ ፊት ጸለየ፣ አመሰገነም። ከነዚያም ሰዎች ተሰብስበው ዳንኤል በአምላኩ ፊት ሲጸልይና ሲለምን አገኙት። Wow! ወደ ንጉሡም ቀርበው ስለ ንጉሡ ትእዛዝ ንጉሥ ሆይ ካንተ በቀር እስከ 30 ቀን ድረስ ከአምላክ ወይም ከሰው የሚለምን ሰው ሁሉ በአንበሶች ጉድጓድ ውስጥ እንዲጣል ትእዛዝ አልጻፍንም አሉት። ንጉሥ መልሶ ነገሩ እንደማይለወጥ እንደ ሜዶና እንደ ፋርስ ሕግ እውነት ነው አላቸው። የእግዚአብሔር ስም የተባረከ ይሁን። ዛሬ የዳንኤልን መጽሐፍ ምዕራፍ 6 ያለውን ሐሳብ ተንተርሰን አንዳንድ ጠለቅ ያሉ ሐሳቦችን አብረን እንካፈላለን። እግዚአብሔር እንደ መልእክተኛ ነው ያመጣኝ። መልእክት ይዤ ነው የመጣሁት። ደግሞ ለሁላችንም ይህ መልእክት እንደሚሆንና ከዘመኑ ነገር ጋር ራሳችንን እያያዝን እግዚአብሔር ደግሞ ይናገረናል፣ ደግሞ ያቆመናል። እንደገና ጸንተን ደግሞ የክርስቶስን ሕይወት የምንገልጥበት ዘመን ይሆንልናል። ጌታ የተባረከ ይሁን። እዚህ ዛሬ የማካፍለው ርዕስ በብልጫ ሕይወት መገለጥ በሚል ሐሳብ አብረን እንማራለን። በብልጫ ሕይወት መገለጥ። ጌታ የተባረከ ይሁን። በዚህ ዘመን ሁላችንም እንደምንመለከተው ከሕይወት ይልቅ ነገር የከበደበት፣ ከሕይወት ይልቅ ደግሞ ንግግር የበዛበት ዘመን ነው። እግዚአብሔር ደግሞ ብዙዎቻችንን በዚህ ዘመን ውስጥ ሕይወት እየፈለገ ያለበት፣ በሕይወት quality አሸንፈን ብዙዎችን እንድንማርክ እግዚአብሔር እየጠበቀ ያለበት ዘመን ነው። ዘመኑን ስንመለከት በጣም አስቸጋሪ፣ በጣም ከባድ የሆነበት ዘመን፣ ሁሉም ነገር አስፈሪ የሆነበት ዘመን፣ እግዚአብሔር ደግሞ ከንግግር በላይ ሕይወታችን ተገልጦ ለብዙዎች ምርኮ እንድናመጣ እግዚአብሔር የፈለገበት ዘመን ነው። ይህንን ቃል ሳዘጋጅ እግዚአብሔር በውስጥ ያፈሰሰው ትልልቅ ነገሮች፣ ሀሳቦች አሉ። ለመግቢያ ያክል የትንቢተ ዳንኤልን መጽሐፍ ስንመለከት ትንቢተ ዳንኤል በውስጡ ለመረዳት አስቸጋሪ የሆኑ ሀሳቦች ቢኖሩትም ነገር ግን ጠለቅ ብለን አስተውለን የምናጠናና የምንመለከት ከሆነ ጥልቅ የሆነ ሀሳብ፣ በጣም አስደናቂ የሆኑ መልእክቶችን የያዘ መጽሐፍ ነው። ክብር ለጌታ ለኢየሱስ ይሁንለት።
ምርኮኞቹ ወደዚህ ከመጡ በኋላ በጣም በዛ በምርኮኞች አካባቢ ላይ አይሁድ በምርኮ ከተሰበሰቡ በኋላ በጣም እግዚአብሔር የለበትም፣ እግዚአብሔር አይሰራም፣ የእግዚአብሔር አቅም በሰዎች ዘንድ ያነሰበት፣ ነገር ግን ደግሞ እግዚአብሔር የለም በተባለበት ሰዓት እግዚአብሔር አለ የሚያስብሉ ደግሞ ጀግኖች በመካከል የተገኙበት መጽሐፍ ነው። አሜን ነው ወይ? የእግዚአብሔር ስራ፣ የእግዚአብሔር ክብር፣ የእግዚአብሔር ጉልበት በዚህ መጽሐፍ ላይ አንሶ በነዛ ሰፈር በጣም በአስቸጋሪ ሁኔታ እግዚአብሔርን በጣም ያሳነሱበት ዘመን ነበረ። ነገር ግን ደግሞ እግዚአብሔር በኃይሉና በስልጣኑ የተገለጠበት። አሜን ነው ወይ? አሜን ነው ወይ? በምንም ነገር እግዚአብሔር የለም፣ እስኪ እናንተ አምላክ ሲሰራ እናያለን፣ እግዚአብሔር ምን ስራ አለው ተብሎ በጣም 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 ህዝቡ ተስፋ የቆረጠበት time ላይ እግዚአብሔር ብቻውን ሉዓላዊ ሆኖ የተገለጠበት ክፍል ነው። አሜን ነው ወይ? ትንቢተ ዳንኤልን ስንመለከት የስሙ ትርጉም የመጀመሪያው ዳንኤል ማለት እግዚአብሔር ዳኛዬ ነው ማለት ነው። እግዚአብሔር ለዳንኤልም ዳኛ ሆኖ የተገለጠበት ምዕራፎችን እናያለን። ሌላው ደግሞ ገና በወጣትነቱ በባቢሎን ተማርኮ የሄደ ወጣት ነው አይደለ? በባቢሎን በጣም ተማርኮ የሄደ በምርኮኝነት የተያዘ ሰው እንደሆነ መጽሐፋችንን ስናጠና እናገኛለን። በባዕድ ምድር ላይ ለአምላኩ የታመነ ሰው ነበረ። ክብር ለጌታ ይሁንለት። በጣም ጥንቁቅ ነው። ለአምላኩ የታመነ ሰው ነው። እግዚአብሔርን የሚፈራ ነው። ፈሪሃ እግዚአብሔር የተቀመጠበት፣ ከአምላኩ በቀር ምንም የማይደራደር ጀግና ነብይ ነው። አሜን ነው ወይ? ሌላው ከብልጣሶር በኋላ በዳርዮስ ዘመን በመንግስት ውስጥ ሶስተኛ ባለስልጣን የሆነበት አይደለ? በስልጣን hierarchy ውስጥ ከፍተኛ ባለስልጣን የነበረ ነው። ስልጣኑን እንኳን ይዞ እግዚአብሔርን ያስከበረ ድንቅ ሰው ነበረ ዳንኤልን ስንመለከት። ሌላው ትንቢተ ዳንኤል መጽሐፍን ስንመለከት ጠቅለል አድርገን ስናይ እግዚአብሔር ሉዓላዊ አምላክ ነው ይላል። አሜን ነው ወይ? አይደለ? ስለ እግዚአብሔር ሉዓላዊ አምላክነት የሚገልጽ መጽሐፍ ነው። ሌላው ደግሞ እግዚአብሔር የወደፊት አዋቂ ነው አይደለ? ዳንኤል ላይ እኮ ሲያሴሩ፣ ሲቦድኑ፣ ምን ሲያደርጉ እግዚአብሔር የወደፊት አዋቂ እንደሆነም አላወቁም። እነሱ ያወቁት በዳንኤል ላይ ማሴር እንጂ እግዚአብሔር አልፎ እንደሚሰራ እንኳን አያውቁም ነበረ። አሜን ነው ወይ? ሌላው በሰው ታሪክ መካከል እግዚአብሔር የበላይ ተቆጣጣሪ ነው። አይደለ እንዴ? እዚህ መጽሐፍ ላይ ስናይ እግዚአብሔር የበላይ ምንድን ነው? ተቆጣጣሪ ነው። ሌላው ይሄ ጠቅለል አድርገን መጽሐፉን ስናይ ደግሞ ክፉ ተሸናፊ እንጂ አሸናፊ እንዳልሆነ እናያለን። አሜን ነው ወይ? አሜን። ለእግዚአብሔር ከኖርንለት፣ በእውነት ህይወታችን በእግዚአብሔር ሐሳብና እቅድ ውስጥ ፕሮግራም ውስጥ ከሆነን ምንጊዜም ክፉ ተሸናፊ ነው። ሌላው የዘመን ፍጻሜን የሚያሳይ አይደለ? ጠለቅ አድርገን ስናነብ ወደ ኋላ ስትሄዱ በጣም የዘመን ፍጻሜን የሚያሳይ መጽሐፍ ነው። ሌላው የባቢሎን ሃይማኖተኞች ደግሞ በጣም ጥንቆላ ወዳድ ህዝብ ነበር አይደለ? በጣም ጥንቆላን የሚወዱ፣ መርዱክ ፈጣሪ፣ የውሃ መንፈስ ብለው የሚያመልኩበት፣ በውሃ ዳር ሄደው አምልኳቸውን የሚያሴሩበት፣ በደንብ የሚካፈሉበት ዘመን ነበረ። በዛ ውስጥ ሁሉ ግን እነ ዳንኤል ታምነው የኖሩበት ዘመን ነበር። አሜን ነው ወይ? ለመግቢያ ያክል ይህንን ከተናገርኩ በብልጫ ህይወት መገለጥ፣ ዳንኤል እንዴት ነው በብልጫ ህይወት ውስጥ የተገለጠው? ዳንኤል በብልጫ መንፈስ በህይወቱ ውስጥ ሲገለጥ በህይወቱ ላይ ምንድን ነው ያሳየው የሚለውን ሐሳብ አንድ አራት point ኦችን እንመልከት። የመጀመሪያው ዳንኤል መልካም መንፈስ ነበረበት ይላል። አሜን። Excellency spirit ነበረበት። የብልጫ ህይወት፣ የብልጫ መንፈስ ነበረበት። የብልጫ መንፈስ ማለት ጥሩ አድርጎ መስበክ አይደለም። የብልጫ መንፈስ ማለት ጥሩ አድርጎ መዘመርም አይደለም። የብልጫ መንፈስ ማለት ጥሩ አድርጎ የሆነ ነገር ማድረግ አይደለም። የብልጫ መንፈስ በተቃዋሚዎች መካከል በህይወት ልዩነት መገለጥ ነው። አሜን አትሉም እንዴ? ዳንኤል በዚህ ምዕራፍ 6 ቁጥር 1 ላይ ዳንኤልም መልካም መንፈስ ስላለው በአለቆች ከመሳፍንት በለጠ፣ ንጉሡም በመንግስቱ ላይ ይሾመው ዘንድ አሰበ ይላል። ክብር ለጌታ ይሁንለት። ሹመቱ በሰው ዘንድ አይደለም የመጣው፣ በብልጫ ህይወት ነው የተገለጠው ሰውየው። አሜን አትሉም እንዴ? አጠገባችሁ ያለውን ሰው እንደዚህ በሉልኝ፣ መልካም መንፈስ ይኑርብህ በሉት፣ በሉት፣ መልካም መንፈስ ይኑርብህ በሉት። መልካም መንፈስ ስላለበት የህይወት ብልጫ በመገለጥ ዳንኤል አንደኛ ነበረ። Excellency spirit quality ው ከባድ ነበረ። ምን አይነት ነው መልካም መንፈስ ስላለበት ሲል እዚህ ጋር ይተነትነዋል። የታመነ ነበረ ይላል።
ማታራዲያስ። አሜን ነው ወይ? የታመነ ነበረ። ለማን የታመነው? በዛ ዘመን ለነበረው ለዳሪዮስ አለ፣ ሁለተኛ ንግስና ላይ ለተቀመጠው። አይታችሁታል። ዳንኤል እኮ የ17 ዓመት ወጣት አካባቢ ሆኖ እስከ እርጅናው ለእግዚአብሔርም የታመነ ለሰውም ፊት የታመነ ነበረ። አሜን ነው ወይ? አረለ? አሁን እኮ ምዕራፍ 6 ላይ ወደ እርጅናው የተጠጋበት ዘመን ነው አይደለ እንዴ? እግዚአብሔርን ጠብቆ የእግዚአብሔርን መንግስት ይዞ በእግዚአብሔር ፊት በጽድቅና በቅድስና ሲኖር የነበረ ነበረ። መልካም መንፈስ ማለት መታመን ነው፣ ታምኖ መገኘት። አሜን አትሉም እንዴ? በቃ ለትዳር መታመን፣ ለቤት መታመን፣ ለአገልግሎት መታመን፣ ለስራ ባልደረባ መታመን፣ በየትኛውም አቅጣጫ ለእግዚአብሔርና ለእግዚአብሔር ታምኖ መኖር የተለየ መንፈስ ማለት ይሄ ነው። አሜን በሉ ባካችሁ። ደህና ናችሁ ወይ? መልካም መንፈስ ስላለበት የብልጫ ህይወት ነበረው። ዳንኤል በዳሪዮስ በዛ ዘመን ውስጥ ከፍተኛ excellency spirit ስለነበረው ታማኝ ነበረ ይለዋል። ምን ያህል በዚህ ዘመን እኛ ታማኞች ነን? ለተሰጠን አደራ፣ በተሰጠን ስልጣን ቦታ ላይ ስንት ነገር እያጎደልን ያለንበት ዘመንን በክርስትና እያሰደብን ያለንበት ዘመን ያለ ነው። እግዚአብሔር ግን እንደዚህ ይለናል፣ ታማኞች ሁኑልኝ። አሜን አትሉም እንዴ? ምን ያደርግላችኋል? አሁን ትቦረድሳለህ፣ በሴት ትሄዳለህ፣ ትገባለህ፣ ትወጣለህ ብለህ የምትቦረድስበትን quality ከሰጠሁ ምንም ችግር የለም፣ ሩጣ አትጨርሰውም። ምን ያህል ታማኞች ነን? በመንግስት መስሪያ ቤት ክርስቲያን ምን ያህል ታማኝ ነው? አሁን እንዶ ልንገራችሁ፣ እንዶ በጣም እኮ በጣም የሚያረፍደው ሰዓት ራሱ ጴንጤው ነው። ብዙ ክፍለ ከተማዎች አይተናል። በብዙ ክፍለ ከተማዎች እኮ ገብተን ብር ሙስና ተጠይቀናል። ጌታ ግን አንድ ነገር ይፈልጋል። እንደ ዳንኤል የጨከነ፣ እንደ ዳንኤል የጀገነ ታማኝ ትውልድ ዛሬ በኢየሱስ ስም ከዚህ ቤት ይወጣል። ነቢይ አይደለሁ እንዴ? መልእክቴን አስተላልፋለሁ። አሜን ነው ወይ? አሜን ነው ወይ? ልንገራችሁ፣ ልንገራችሁ፣ ክርስትና quality ው የወረደበት እኮ ነው። እናንተ ዘመኑ እኮ የቲክቶክ ነው፣ ቲክቶክ ነው ማውራት እንጂ ህይወት የጠፋበት ነው። ከመታመን ይልቅ እኛ እኮ ድሮ አደራ ገንዘብ እኛ ጋር ነው የሚጠመቀው። አሁን ግን የለም። እንዴ እንትና አለች እኮ ነው፣ እሷ እኮ ጴንጤ ናት ይባል ነበር። የት አለ አሁን? ንገሩኝ እስኪ መልስ ስጡኝ። በ keyboard ና በሙዚቃ ጫጫታ ዘለን ፈንድቀን ዘለን ላብ በላብ ሆነን ከመሄድ ውጪ ህይወታችን ማንን እየማረከ ነው ያለው? ታማኞች ናችሁ ወይ? በአስራቶቻችሁ፣ በቤተ ክርስቲያን አገልግሎት ላይ፣ ቤተ ክርስቲያን በምትሰጠው ጸሎት ላይ፣ choir ኦች በ choir ኣችሁ አገልግሎት ላይ ታማኞች ናችሁ ወይ? እግዚአብሔር ታማኝነትን ዛሬ በቤታችን ውስጥ እንድንመልስ ይፈልጋል። አሜን አትሉም እንዴ? ምን ያህል ታማኞች ናችሁ? ንገሩኛ። ዳንኤል የተለየ መንፈስ ማለት እኮ ታማኝ ነበረ። ማዳጋዲያስ ቀጥለና ምን ይለዋል? ስህተትም አልተገኘበትም። What? ሰው እኮ ነው። እኔ ገርሞኛል። እንግሊዝኛውን ባነብ በግሪኩ ብተረጉመው ታማኝ ነው። በቃ እንከን የሌለበት ይለዋል። እንደውም አሜን ነው ወይ? አየ አደራ ተቀባይ ነበረ፣ ስህተትም አልተገኘበትም ይላል። በቃ አረማመዱን ያውቀዋል። ከአምላኩ በቀር ለሱ ትልቅ የለም። ኧረ አሜን በሉልኛ። ዛሬ በኢየሱስ ስም የተወሰደብን ታማኝነት እግዚአብሔር ይመልሰልን። ስህተት አልተገኘበትም። ሌላው ደግሞ ምንድን ነው? በደልም አልተገኘበትም። አየህ፣ የተለየ መንፈስ ማለት ይሄ ነው። ገዝቶ መቀመጥ በታማኝነት ላኩ ማሳዲያ። አሜን ነው ወይ? አሜን ነው ወይ? በተሰጣችሁ አዳራ ላይ ታማኝ መሆን። አንተ ጴንጤ እኮ ቆፍጠን ሲል ነው የሚያምርበት።
No ሲል እስኪ ቆም ብላችሁ ራሳችሁን አስቡ። ከንግግር ያለፈ ህይወት ከኔ ጭምር እየኖርን ነው። እግዚአብሔር ዛሬ በኢየሱስ ስም የተለየ መንፈስ ህይወታችሁ ላይ ይግለጥ። ልባርካችሁ፣ ከፍ አድርጉ please፣ ከፍ አድርጋችሁ። በጌታ በኢየሱስ ስም የታማኝነት እግዚአብሔር አምላክ ሆይ excellency spirit በላያቸው ላይ የተለቀቀ ይሆን። በተለየ መንፈስ ይሄ ጉባኤ ይለቀቅ። አጠገባቸው ያለው ሰው እግዚአብሔር ይፈልግሃል በሉት። እግዚአብሔር ይፈልግሃል በሉት። የመጨረሻው ዘመን ደርሷል። እግዚአብሔር ይፈልግሃል በሉት። ሁለተኛውን እንመልከት። ዳንኤል የውሳኔ ሰው ነበረ። He's decision maker። አሜን ነው ወይ? አየህ፣ የተለየ ህይወት በተለየ በብልጫ ህይወት የተገለጠበት አንደኛው የውሳኔ ሰው ነበረ። አይፍረከረክም። አሜን ነው ወይ? መፍረክረክ ማለት ባየበት ቦታ ላይ ሁሉ እንደው ድንግጥ የሆነ ነገር ለማድረግ አይፈልግም። ቆፍጠን ጀገን። አሜን ነው ወይ? ምዕራፍ 1 ላይ ሄዳችሁ ስትመለከቱ እኮ ዳንኤል የንጉሥ ግብዣ ቀረበለት አይደል የሚለው? ግብዣው ተደረደረለት። እንዲህ አለ፣ በልቡም አልረክስም አለ ይላል። አንተ አሁን እኮ እንኳን ቀርቦልን ብላ ተብለን አይደለም፣ ለመብላት እኮ ራሳችንን ለማርከስ የምንሮጥበት ዘመን ነው። ወሳኝ ሰው ነው። አሜን ነው ወይ? አልበላም አለ። ቆፍጠን ነው። አሜን ነው ወይ? አሜን ነው ወይ? እንደው ጴንጤ በተገኘበት ቦታ ሁሉ አይቀመጥም። አሜን ነው ወይ? ጀገን ነው ማለት ያለበት። አሜን ነው ወይ? የትም ቦታ ላይ ዝም ብሎ ዝም ብሎ ሄዶ አያግበሰብስም። እንደ ዳንኤል አልበላም፣ አልጠጣም፣ አልነካም፣ አልቀበልም። ወስኖ ዳንኤል የውሳኔ ሰው ነበረ። እንዲህ አለ እኮ፣ ና አለው። በንጉሥ ዘንድ የቀረበውን ማዕድ ሲባል no አለው። እኔ መርከስ አልፈልግም ሲለው፣ እንዴ በንጉሥ ዘንድ ልታስከስሰን ትፈልጋለህ ሲል አላስከስስም፣ 10 ቀን ብቻ ስጠኝ አለው። ሃሌሉያ፣ አሜን ነው ወይ? 10 day፣ 10 ቀን ብቻ ስጠኝ፣ እሷን ብቻ ስጠኝ፣ አንተ ችግር የለውም፣ ያኔ ታየዋለህ አለው። አየህ፣ ሲወስን ነው እግዚአብሔርም ከሰማይ የወሰነለት። አንተ በእያንዳንዱ ውሳኔ ላይ እግዚአብሔር አብሮ ይቆማል። አትሞኝ ወገኔ፣ አትሞኝ እህቴ፣ ወንድሜ፣ አትሞኙ። ከውሳኔ ጋር እግዚአብሔር አብሮ ይቆማል። የኃጢአት መንደር፣ የጉስቁልና መንደር፣ የውድቀት መንደር ከምትቆም ከእግዚአብሔር ጋር ወስነህ እግዚአብሔር መጨረሻን ያሳምረዋል። ወስኑ። እኔ ጌታ ተናግሮኝ ነው የመጣሁት። መወሰን ያለብን ብዙ ነገሮች አሉ። የተፍረከረክንበት፣ የቀድሞ ክብራችንን የጣልንበት፣ ወዛችን የጠፋበት፣ ንግግራችን ጉልበት ያጣበት፣ ብዙ ያለ ሳንወስን የጣልንበት ነገሮች አሉ። ዛሬ ግን በውሳኔዎቻችን ኢትዮጵያ ትቀየራለች። ህይወት ይፈልጋል። ወሰነ፣ አልበላም። ስንቱን እኮ የፍቅሬ ሻኛ እኮ ነው የጣለው። ስንቱን እኮ አንከባለለው የሐረር ሰንጋ። ስንቱን እኮ የስንቱ ቤት ጣለው። መወሰን አቅቶት ሩቅ ይሄዳሉ ያልናቸው እኮ በቅርብ ቀሩብን። እንድግን ልንገራችሁ፣ በእኔና እናንተ ህይወት ግን እግዚአብሔር እንደ ዳንኤል በእግዚአብሔር የለም በተባለበት ዘመን እግዚአብሔር ክብሩን ይገልጣል። አጠገባችሁ ያለው ሰው እንደዚህ ያዙልኝ፣ ወስን፣ እግዚአብሔር ካንተ ጋር ይቆማል በሉት። ደህና ናችሁ ወይ? አበዛው። ኢየሱስ ጌታ ነው። ላፍስሰው። ውሳኔ ለመብልና ለመጠጥ ለሆድ ራሱን ያስገዛ አልነበረም። ሆዳደር አልነበረም። አየህ፣ አንዳንዴ ውሳኔ ዋጋ ያስከፍለናል፣ መጨረሻው ግን ሽልማት ይሰጠናል።
እንዳይመስላችሁ ዛሬ በሚሊየን ብር ፊት ላይ ሊመጣ ይችላል። ዛሬ ጥሩ መኪና ልትነዳ ትችላለህ። ዛሬ ጥሩ luxury ቤት ውስጥ ልትኖር ትችላለህ። ነገር ግን እንቅልፍ አይወስድህም። ህሊናህ ይቆጠቁጥሃል። ዛሬ ግን ጨክነህ፣ አንድ ነገር ልንገራችሁ፣ ቂጣ በጎመን በልተህ ጥሩ ኑሮ ጥሩ life ጌታን አስከብረህ ብትሞት ሰማይም ይከብራል፣ ኢየሱስም ይከብራል። መወሰን፣ አየህ፣ ቆፍጠን፣ ያዝ፣ ጨከን ይላል ጴንጤ። ሁሉም ቦታ ላይ አይገባም። አፉን ቆጠብ፣ ሃሌሉያ። ሆዱን ቆጠብ፣ አሜን ወይ? እግሮቹን ቆጠብ። ዝም ብሎ በየቦታው አይሄድም። ይቅርታ አድርጉልኝ፣ ጌታ ይወዳችኋል። ትዝ ይላችኋል፣ ትዝ ይላችኋል። ውሳኔ ከባድ እንደሆነ አንድ ጥቅስ ልጥቀስላችሁ። ዮሴፍ እኮ በጲጢፋራ ቤት እኮ የ blessing ኡ ምክንያት ነው፣ የበረከቱ ምክንያት ነው ዮሴፍ። ልክ አይደለም ወይ? አየህ፣ በዮሴፍ ምክንያት የጲጢፋራ ቤት ተባረከ ይላል አይደለ? ለዛውም በውጭም በውስጥም ተባረከ ይላል። እንዲህ አለችው ሚስቱ መጣችና፣ ኦ ዩሲ አለችው፣ ጆሲ ዛሬ አብረን enjoy ብናደርግ አይሻለንም አለ ያለችው። No, no, no፣ ሃሌሉያ ሃሌሉያ። No፣ እንደ ሳታቀሟል ጠቃለች ሞከረችው ይላል አለ፣ ደጋገመችው። አይ ይደጋግምልሃል፣ እንድትወስን ያባብልሃል። ሲደጋግምልህ ውሳኔህን ደጋግምለት። አልፈልግም እንዲህ አለ እኮ ዮሴፍ። No፣ እሱ ካንቺ በቀር ያልሰጠኝ ምንም ነገር የለም። እሱ ባይኖር ሰማይ ያለው እግዚአብሔር ያየኛል። አይ ወሰነ። ሲወስን እኮ የጠበቀው ቤተ መንግስት እንዳይመስልህ፣ የቀረበው የገጠመው ምንድን ነው? ግዞት ቤት ነው። አንዳንዴ ግዞት ቤት ሊያስገባ ይችላል ውሳኔ። መጨረሻ ላይ ግን እንደ ዮሴፍ በሰረገላ እግዚአብሔር በአደባባይ ያወጣል። እንዳይመስላችሁ። አጠገባችሁ ያለው ሰው እንደዚህ በሉት፣ ውሳኔ ከወሰንክ በሉት፣ እግዚአብሔር ካንተ ጋር ይቆማል በሉት። ግዞት ቤት ውስጥም ብትገባ በሉት፣ እግዚአብሔር በክብር ያወጣሃል በሉት። እንደገና በሉልኝ፣ የራቡ ዘመን ጥጋብ ያደርግሃል በሉት። ወስኑ። በዚህ ዘመን ሰው ብዙ ነገር ተርቦ የለ፣ ጽድቅ ተርቧል። እውነተኛ የእግዚአብሔርን እጅ ተርቧል አይደለ? እንደ ዮሴፍ ወስናችሁ የሆነ መንገድ ትሄዳላችሁ። እርግጠኛ ሆኜ ልንገራችሁ፣ እግዚአብሔር በእናንተ አልፎ ደግሞ ሕዝቡን ያጽናናል። አጠገባችሁ ያለውን ሰው የወሰንከው ውሳኔ አትጸጸትበት በሉት። በቃ በቅድስና ላለመቀላቀል በመለየት አቋም መውሰድ። አሜን ነው ወይ? ደህና ናችሁ? አጠገባችሁ ያለውን ሰው ጌታ ይወድሃል በሉት። ሶስተኛ፣ ዳንኤል በብልጫ ህይወት የተገለጠበት ሶስተኛ የጸሎት ህይወት ነበረው። አሜን። የጸሎት ህይወት ነበረው። በጸሎት ህይወቱ ምን ነበረ? ታማኝ ነበረ። ይጸልይ ነበረ። Care of አይደለም። አሜን ነው ወይ? የሚጸልይ ሰው ሰምቶ ያሰማል። የሚጸልይ ሰው ወጥቶ ያስወጣል። የሚጸልይ ሰው ታሪክ ያስቀይራል። የሚጸልይ ሰው ቤተሰቡን ፍሬያማ ያደርጋል። የሚጸልይ ሰው ተራራው እንዲናድ ያደርጋል። የሚጸልይ ሰው በጽድቅ ተጽዕኖ ያመጣል። የሚጸልይ ሰው revival እንዲያመጣ ያደርጋል። የሚጸልይ ሰው ታሪክ ያስቀይራል። የሚጸልይ ሰው dimension ኑ ይቀየራል። በጌታ በኢየሱስ ስም የጸሎት መንፈስ ላያችሁ ላይ ይለቀቅ።
አሜን ነው ወይ? በቃ ሽታው ያስታውቃል፣ ጠረኑ ያስታውቃል። የሚጸልይ ሰው ምን አሉ አይደለም የሚለው፣ እግዚአብሔር ምን አለ ይላል። ዳንኤል በጸሎት ህይወቱ እጅግ quality ው ከፍ ያለ ነበር። ምንድን ነው የሚለው? እንደውም እንደ ልማዱ አይደለም የሚለው። ሃሌሉያ! እንደ ልማዱ። ኢየሱስ ጌታ ነው። እረ ደህና ናችሁ ወይ? የእግዚአብሔር ቃል የሚለው እኮ ሳታቋርጡ ጸልዩ እንጂ ሳታቋርጡ በየቸርቹ ዙሩ አላለም። አሜን ነው ወይ? ኢየሱስ ጌታ ነው። መንበርከክ እግዚአብሔር በዚህ ዘመን ይፈልጋል። አንድ ምሳሌ ልንገራችሁ። አንድ በቃ ምስክርነት። እኔና ባለቤቴ የዛሬ 9 ዓመት በፊት፣ አስራ ምናምን እንጂ፣ አዎ 9 ዓመት ነው ከተጋባን፣ 19፣ 3 ዓመት ሲጨመርበት ስንት ይሆናል? 12 አይደለ? የዛሬ 12 ዓመት ተዋወቅንና አንድ ነገር ከዛን በቃ እሺ የጌታ ፍቃድን አወቅን፣ ጸለይንና በቃ የጌታ ፍቃድ መሆኑን ካረጋገጥን በኋላ ህዳር 26 birthday ነው፣ የልደት ቀኔ ነውና መስከረም ላይ ነው ያወራነው። ህዳር ላይ እንዲህ በጣም የተጠቀለለች ነገር የምታምር ጠቅልላ ሰጠችኝ። ካፌ ቁጭ ብለን አውርተን ጠጥተን ሻያችንን በደንብ አውርተን ከሄድን በኋላ ቺ happy birthday ወድሃለሁ፣ ቺን ነገር ግን ቤት ከፍተህ ካነበብክ በኋላ ደውልልኝ አለችኝ። Okay እሺ አነባለሁ አልኩና እንደው በቃ ቤት እስከምደርስ ልከፍትም ቃጣኝ። ሳየው አጓጓኝ፣ ደግሞ ይለሰልሳል። ምንድን ነው? ነፍሴ ወጣች። የእጮኝነት ትዝ ይላችኋል። እንደው ድው ድው ይላል እኮ፣ ልብን እንዲህ እየመለስክ ነው የምትኖረው እኮ። እያረኩ እያደረኩ ቤት ደረስኩኝ። ቤት ደርሼ በቃ እንደው በቃ እንዴት እንደሄድኩ እንደተቀመጥኩም አላውቅም። ቅደድ ያደረግኩት። ከዛም በኋላ እንዲህ ስከፍተው በጥቁር ጥቅስ የሚጻፍበት ጥቁር ላይ የሆነ ከእንትን የሚያብረቀርቅ ነገር የሚጻፍ አለ አይደለ? እንዲህ የምትሰቀለው ገመድ ያለባት እሷ ናት። ከፈት ሳረግ አንደኛ ተሰሎንቄ ምዕራፍ 5 ከቁጥር 17 ሳታቋርጡ ሳታቋርጡ። ከዛም በኋላ ደወልኩላት። ምንን እናት ከፈትኩት፣ አነበብከው? አዎ። እኔ እናንተ እስከ ፍጻሜ የምንሄደው ሳታቋርጥ ስጸልይ፣ ሳላቋርጥ ስጸልይ ብቻ ነው። በጸሎት ነው ፍጻሜያችን የሚያምረው አለች። ምን እንዳልኩ ታውቃለህ? እንደው ለጌታም ባይሆን እንደው አንቺን ጌታ እንዳያሳጣኝ አሁኑ ተንበርክኬያለሁ አልኳት። አሜን ነው ወይ? ይኸው እስከ ዛሬ ተንበርክኬ ነው ያለሁት። አሜን። ልንገራችሁ፣ ጸሎት ነገራችሁን እስከ ፍጻሜ ያስኬደዋል። ከፍ አድርጉ እጃችሁ። ዛሬ ልባርካችሁ በጌታ በኢየሱስ ስም፣ በኢየሱስ ክርስቶስ ስም ሳታቋርጡ የምትጸልዩበት የጸጋው ጉልበት ላያችሁ ላይ ይለቀቅ። አሜን ነው ወይ? አሜን ነው ወይ? አጠገባችሁን ያለው ሰው መጸለይ በሉት፣ አማራጭ አይደለም በሉት፣ ግዴታ ነው በሉት። አሜን ነው ወይ? ጌታ ምስክሬ፣ አሁን ሁለት ልጆች ወልደናል። ጌታ ባርኮናል። ኢየሱስ ጌታ ነው። ገና ወደፊት እንቀጥላለን። እንደው እኮ የሚጸልይ ሰው ፈገግታው ራሱ ያምራል፣ ማጁባ ያጠግባል። አሜን ነው ወይ? አሜን ነው ወይ? የሚጸልይ ሰው ታሪክ ነው የሚቀይረው። አይደለ እንዴ? ኖህ እኮ በመጨረሻው ሰዓት ትዝ አይላችሁም? ኖህ እኮ በመጨረሻው ሰዓት ማዕበሉ ወጀቡ ካለፈ በኋላ ለእግዚአብሔር መስዋዕትን ምን አደረገ ይላል? አቀረበ። መሰዊያ ምንድን ነው? በዛ ዘመን የጸሎት ስፍራ ነው አይደለ? አቀረበ። እግዚአብሔርም አሸተተው አይደለ? ደስም ተሰኘ። ምድርን ዳግመኛ ምን አልላትም አልረግማትም አለ ይላል። Wow፣ በጣም impress የሚያደርግ ቃል አለ እሱ ላይ አይደለ እንዴ? እግዚአብሔር ኪዳን ገባ። በሙቀትና ዝናብ ምናምን አይደለ የሚለው፣ አያቋርጡም አለ። አየህ፣ ስትጸልዩ የማያቋርጥ ነገር እግዚአብሔር ይለቃል።
ከፍ አድርጉን፣ ልባርካችሁ በጌታ በኢየሱስም። ዛሬ በጌታ በኢየሱስም በዚህ ቤት ላይ ያሉ የጸሎት ጉልበታቸው የታደሰ ይሆን። እስኪ አሜን በለዋ። በኢየሱስ ስም የጸሎት ጉልበታችሁ የታደሰ ይሆን። የጸሎት ኃይላችሁ የታደሰ ይሆን። ከዛሬ ጀምሮ የተወሰደው ምርኮ ይመለስ፣ በኢየሱስ ስም ይመለስ። አንድ ቃል ልጠቅስላችሁ። ሉቃስ 3 ቁጥር 21 ምንድን ነው የሚለው? ኢየሱስ ክርስቶስ በውሃ ከተጠመቀ በኋላ እንደዚህ ይላል፣ ሲጸልይም ሰማያት ተከፈተ ይላል። ላንብበው። ሉቃስ 3:21 በጣም በጣም የሚገርም ቃል ነው። አጠገባችሁ ያለውን ሰው ጸሎት በደንብ ጸልይ በሉት። በደንብ ጸልይ በሉት። በሉት በሉት። ጸሎት በደንብ ጸልይ በሉት። 3:21 እንደዚህ ይላል። ሕዝቡ ሁሉ ከተጠመቁ በኋላ ኢየሱስ ደግሞ ተጠመቀ አይደለ? ሲጸልይም ሰማይ ተከፈተ። አየህ፣ ጸሎት ሰማይ ያስከፍታል። ቀጠለና እንዲህ ይላል፣ ይኸውላችሁ ቅዱስ መንፈስ ሲጸልይም ሰማይ ተከፈተ፣ መንፈስ ቅዱስም በአካል መልክ እንደ ርግብ በእርሱ ላይ ምን አደረገ? ወረደ። አያችሁ፣ ስትጸልዩ የእግዚአብሔር መንፈስ ይመጣል። ቀጠለና ምን እንዲለው እንዲህ ይላል፣ የምወድ ልጄ አንተ ነህ፣ በአንተም ደስ ይለኛል የሚል ድምፅ ከሰማይ መጣ። ስትጸልዩ ከሰማይ ድምፅ ይመጣል። አሜን አትሉም እንዴ? አጠገባችሁ ያለው ሰው ስትጸልይ በሉት፣ ሰማይ ይከፈታል። መንፈስ ቅዱስ በኃይል ይመጣል በሉት። መንፈስ ቅዱስ በኃይል ይመጣል። እሱ ብቻ አይደለም በሉት፣ ድምፅም ይመጣል በሉት። የምትቀጥልበት፣ የምትገሰግስበት፣ vision ን የምትቀበልበት፣ ታሪክ የሚቀየርበት፣ ነገሮች የሚቀያየሩበት የእግዚአብሔር ድምፅ በቤት ላይ ይመጣል። ሐዋርያት ሥራ ምዕራፍ 2 ላይ ምንድን ነው የሚለው? በሐዋርያት ትምህርትና በህብረት እንጀራውን በመቁረስ በየጸሎቱ ምን ይሉ ነበረ? ይተጉ ነበረ። እውነተኛ ጸሎት ከግብዝነት ሕይወት መላቀቅን ይፈልጋል። ቺን አስምሬ ልለፍ። እንዲህ ተረት፣ አንድ ተረት አለ አይደል? ቂም ይዞ ጸሎት፣ ሳል ይዞ ስርቆት አይጠቅምም። ስትጸልዩ ልባችሁን ከግብዝነት ሕይወት አላቃችሁ ጸልዩ። ያንኳኳል። መልስ በቤታችሁ ላይ ይመጣል። የመጨረሻው ዳንኤል የተለየ ሕይወት የተገለጠበት አራተኛው በእግዚአብሔር የታመነ ነበረ። አሜን ነው ወይ? እንዲሁ አጠገባችሁ ላይ ያለ ሰው ዳንኤል ጸልዮ እንደው እግዚአብሔር ዝም አለው በሉት እስኪ፣ በሉት እስኪ መልስ። ዳንኤል ጸልዮ እግዚአብሔር ዝም አለው በሉት። አላለውም አይደለ? የአንበሳውን አፍ ዘጋለት። አሜን ነው ወይ? ስትጸልዩ እግዚአብሔር አሳልፎ አይሰጣችሁም። አራተኛው በእግዚአብሔር የታመነ ነበረ። 6:23 እንዲህ ይላል። በፊቱ ቅንነት ተገኝቶብኛልና በአንተ ፊት ደግሞ ንጉሥ ሆይ አልበደልኩምና አምላኬ መልአኩን ልኮ የአንበሶቹን አፍ ዘጋ፣ እነርሱም አልጎዱኝም አለው። የዚያን ጊዜ ንጉሥ እጅግ ደስ አለው። ዳንኤልም ከጉድጓድ ያወጡት ዘንድ አዘዘ። ዳንኤልም ከጉድጓድ ወጣ፣ በአምላኩ ታምኖ ነበርና አንዳች ጉዳት። በእግዚአብሔር እምነቱ የበረታ ነበረ።
በእግዚአብሔር የታመነ ነበረ። ስትታመኑ እግዚአብሔር በደረቅ ምድር ያለመልማችኋል። ስትታመኑ እግዚአብሔር የአንበሳውን አፍ ይዘጋላችኋል። ስትታመኑ እግዚአብሔር ከድካማችሁ ያበረታችኋል። ዕብራውያን ምዕራፍ 11 ቁጥር 34 ምን ይላል? እንዲህ ይላል። 11 ከቁጥር 34። ከ32 ላንብብ። እንግዲህ ምን እላለሁ? ስለ ጌዲዮን፣ ስለ ባራቅ፣ ስለ ሳምሶን፣ ስለ ዮፍታሔ፣ ስለ ዳዊት፣ ስለ ሳሙኤል፣ ስለ ነቢያት እንዳልተርክ ጊዜ ያጥርብኛል። እነርሱ በእምነት መንግስትን ድል ነሱ፣ ጽድቅን አደረጉ፣ የተሰጠውን የተስፋ ቃል አገኙ፣ የአንበሶችን አፍ ዘጉ፣ የእሳቱን ኃይል አጠፉ። ደስ ይላል። ቀጥሎ ከሰይፍ ስለት አመለጡ፣ ከድካማቸው በረቱ፣ በጦርነት ኃይለኞች ሆኑ፣ የባዕድ ጭፍሮችን አባረሩ። ሴቶች ሙታናቸውን በትንሣኤ ተቀበሉ። ሌሎች ማዳንን ሳይቀበሉ የሚበልጠው ትንሣኤ እንዲያገኙ እስከ ሞት ድረስ ተደበደቡ ይላል። አየህ፣ ስትታመኑት የእሳቱን ነበልባል እግዚአብሔር ያጠፋዋል። በኢትዮጵያ ላይ እግዚአብሔር ከብሮ ይታያል። እግዚአብሔር በሕይወት ብልጫ የምንበልጥበት ዘመን ያደርግልን። በብልጫ ሕይወት መገለጥ የመጀመሪያው መልካም መንፈስ ይኑርብን። ሁለተኛ የውሳኔ ሰው እንሁን። ሶስተኛ የጸሎት ሕይወት ይኑረን። አራተኛ በእግዚአብሔር እንታመን። እግዚአብሔር ያጸናናል። እግዚአብሔር ምድራችንን ይፈውሳል። ከንግግር በላይ በሕይወት የምንገለጥበት ዘመን እግዚአብሔር ያደርግልን። እግዚአብሔር በሕይወት የምንገለጥበት ዘመን ያድርግልን። እግዚአብሔር ይባርካችሁ። በእግሮቻችን ቆመን እንጸልያለን።